ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ ልዩ ዝግጅታችን ነው። በዛሬ ልዩ ዝግጅታችን ሰሞኑን እየተካሄዱ ባሉ የአማራ ዲያስፖራዎች ሰልፍና እንደዚሁም ደግሞ ከዚህ በኋላ በሚካሄዱት ጉዳይ ላይ ከተለያዩ የማህበራት መሪዎች ጋር ውይይት አድርገናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዶቼ እንኳን ደህና መጣችሁ።
Thank you፣ እናመሰግናለን።
እንኳን ደህና ጠበቅሽን።
እንኳን ደህና ቆያችሁን ሮሃዎች፣ እህታችን መዓዛ።
አመሰግናለሁ። እንግዲህ በየተራ እናንተን ለማስተዋወቅ ያክል ምናልባት ከአቶ አለማየሁ ጀምር። አቶ አለማየሁ የአማራ ማህበር በ LA ሰብሳቢ፣ እንደዚሁም አቶ ግዛቸው የአማራ ማህበር በሳንዲያጎ ሰብሳቢ፣ በሶስተኛነት ደግሞ አቶ ጌራ ወርቅ የአማራ ማህበር በስቶክሆልም ሰብሳቢዎች ናቸው። ምናልባት በአግባቡ አላስተዋወቅኩት ይሆናል። ተመልካቾችንም ሰላምታ እንድታቀርቡላቸው ጭምር በየተራ እድሉ ልስጣችሁ። ከአቶ አለማየሁ ልጀምር። ራስዎትን አስተዋውቀው አጠቃላይ የእርስዎን ማህበር ከየት እንደሆነ ቢነግሩ።
Okay፣ አመሰግናለሁ ማዚ፣ ሮሃ ሚዲያ በጣም እናመሰግናለን። እኔ አለማየሁ ካሳ እባላለሁ። የሎስ አንጀለስ የአማራ ማህበር የጊዜው ሊቀመንበር ነኝ። የአማራ ማህበር በሎስ አንጀለስ ማለት ነው።
Thank you። እሺ፣ ወደ አቶ ግዛቸው ልምጣ።
Thank you መዓዛ። ሮሃ ሚዲያ ለአማራው ማህበረሰብ ድምፅ ስለምትሆኑ ከልብ እናመሰግናለን። ግዛቸው በላይ እባላለሁ። ሳንዲያጎ የአማራ ማህበር በካሊፎርኒያ ሳንዲያጎ ሰብሳቢ ነኝ።
በጣም አመሰግናለሁ። አቶ ጌራ ወርቅ ወደ እርስዎ ልምጣ።
እሺ፣ አመሰግናለሁ መዓዛ። ጌራ ወርቅ ዝናቡ እባላለሁ። በስዊድን የአማራ ማህበር ሰብሳቢ ነኝ። ሮሃ ሚዲያ ይህንን ፕሮግራም አዘጋጅቶ ሀሳባችን እንድናካፍል ስላደረገ በማህበሬ ስም በጣም አመሰግናለሁ። ሮሃ ሚዲያ ያው የግፉዓን ድምፅ መሆኑን በተግባር ከሀገር ውስጥ እስከ ውጭ ድረስ ያየነው ነው። በጣም ከምንኮራባቸው፣ ትልቅ ተስፋ ከምናደርግባቸው፣ የህዝባችንን ሰቆቃ እንድናውቅ ትልቅ የመረጃ ምንጭ ከሆነን ሚዲያዎች ውስጥ አንዱ ነው። እግዜር ይስጥልን ነው የምለው።
አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም። እንግዲህ በተለያየ ሁኔታ ከሶስታችሁም ጋር በተለያዩ በዚሁ በአማራ ጉዳይ ላይ በተለያዩ አጋጣሚዎች ብዙ ስራዎችን ሰርተናል። በብዙ መልኩ የምታበረክቱትንም አስተዋጽኦ ከሀገር ቤት ጀምሬ የማውቀው ነው። እንግዲህ ወደ ሰሞኑን ጉዳይና አሁን በተለይ ደግሞ በንቃት እየተሳተፋችሁበትና በንቃት እየተካሄደ ወዳለው የሰሞኑ የሰልፎች ሁኔታ ከመምጣቴ በፊት ግን እንደው እንደ አጠቃላይ በየማህበራቶቻችሁ እየተደረጉ ያሉት እንቅስቃሴዎች የሮሃ አድማጭ ተመልካቾች እንዲረዱት እንዲያውቁት እንፈልጋለን የምትሉትን ምናልባት ከአቶ ግዛቸው ልጀምርና የአማራ ማህበር በሳንዲያጎ አሁን ያለበት እንቅስቃሴ በምን ሁኔታ ላይ ነው፣ ምን ምን ተግባራቶችስ እየተካሄዱ ነው የሚለውን እንደው አጠር ባለመልኩ ከማህበራችሁ እንቅስቃሴ ብንጀምርና ወደ ሌሎች ሀሳቦች ብንመጣ።
እሺ፣ thank you መዓዛ። እንግዲህ የአማራ ማህበር በካሊፎርኒያ ሳንዲያጎ ከተቋቋመ የቆየ ነው። ረጅም ዓመታትን ያስቆጠረ ነው። ወደ 8 ዓመት ሆኖታል። በጣም በርካታ የሚባሉ ስራዎችን ሲሰራ ቆይቷል። አሁን ልገልጸው የምፈልገው በተለይ በዚህ በወቅታዊ ሁኔታ ጋር ተያይዞ በአማራ ማህበረሰብ ላይ በግልጽ የዘር ማጥፋት ጭፍጨፋ ከታወጀበት ጊዜ ጀምሮ ተደጋጋሚ ወይም ተከታታይ የሆነ የአዳራሽ ውስጥ ስብሰባዎች እና የቴሌኮንፈረንስ ስብሰባዎች አሉ። አባላቶች በራሳቸው ፍላጎት በራሳቸው ውሳኔ የሆነ የማይቋረጥ ከፍተኛ ላሉ አዛውንቶች፣ ህፃናቶች ሊያገለግል የሚችል የገንዘብ ያደርጋሉ። Stop Amhara Genocide in Ethiopia የሚል የመኪና sticker ተዘጋጅቶ አባላቶች ያንን sticker በየመኪናቸው ላይ እያደረጉ በስራ ቦታ ላይ፣ በተለያዩ የ social እንቅስቃሴዎች ላይ የአማራውን genocide ለማስተዋወቅ ጥረት ያደርጋሉ ወይም እያደረጉ ናቸው ያሉት። በሳምንት አንድ ቀን every Friday ወይም አርብ ቀን ለአንድ ሰዓት የሚቆይ busy area ላይ ወይም በጣም የሰዎች መተላለፊያ ነው ተብሎ በሚታሰብበት መንገድ ላይ ፖስተሮችን፣ ምስሎችን፣ የተለያዩ በአማራ ላይ የተፈጸሙ የድሮን እና ትላልቅ ከባድ መሳሪያዎች ምስሎችን በመያዝ መንገድ ላይ ይቆማሉ። እሱም ተጀምሯል። የሚቋረጥ አይደለም፣ የሚቀጥል ነው እና እኒህን መሰል እንቅስቃሴዎች እየተደረጉ ናቸው ያሉት። ከዚህ በተጨማሪም እንግዲህ በቅርብ ካሉት የአማራ ማህበር በሎስ አንጀለስ ጋራ እየተነጋገርን የተለያዩ ዝግጅቶችን እያደረግን ነው ያለንበት ሁኔታ ያለው።
በጣም አመሰግናለሁ። እንግዲህ ትልቅ እንቅስቃሴ ነው። ዋናውም ደግሞ ተግባር የአማራ ማህበራት እንዲሁም የማንኛውም ሁኔታ ላይ የሚገኝ የአማራ ዲያስፖራ እንግዲህ በተገኘው አጋጣሚ ሁሉ የመሬት ላይ ያለውን ጉዳይ፣ መሬት ላይ ያለውን ነባራዊ ሀቅና የህልውና ትግል እንዴት አድርጎ advocate ማድረግ ይቻላል የሚል ነው። አንዱ ደግሞ ትልቁ ነጥብ በማህበራት ውስጥ የተለያዩ ፕሮግራሞች፣ የተለያዩ ስትራቴጂዎች ተነድፈው የሚደረጉት ሁኔታ ነው። አለማየሁ፣ ወደ አንተ ልምጣና የአማራ ማህበር በሎስ አንጀለስ ከአማራ ማህበር በሳንዲያጎ ጋር በብዙ መልኩ በጋራ እንደምትሰሩ እናውቃለን። የተለያዩ ስራዎችንም በምትሰሩበት ጊዜ አብራችሁ ተናባችሁ እንደምትሰሩ እናውቃለን። አሁንም ሰሞኑን እንግዲህ እሁድ፣ የፊታችን እሁድ የጠራችሁትንም ሰልፍ በጋራ እንደሆነ አውቃለሁ እና ምናልባት እንደ አማራ ማህበር በሎስ አንጀለስ ምን ምን ስራዎች እየተሰሩ ነው? አሁን ያላችሁበት ወቅታዊ አቋምስ እንዴት ይገለጻል የሚለውን ብናየው።
ማዚ፣ በጣም አመሰግናለሁ። በድጋሚ የአማራ ማህበር ሎስ አንጀለስ ብዙ ስራዎችን ይሰራል። እንደ 501(c) የተቋቋመ የ civic organization ነው። ብዙ ስራዎችን ይሰራል። ከነዚህ ስራዎች ብዙዎቹ እንደው በትንሹ summarized ባደርጋቸው አንደኛው ከዲፕሎማሲ እና ከ advocacy ጋር በተገናኘ የሚሰራው ስራ መኖሩ ነው። ከ advocacy እና ከዲፕሎማሲ ጋር በተገናኙ ብዙ ስራዎችን ሰርቷል። ከዚህ ቀደም እንደምታውቁት ያው የተወሰኑ resolution ኦችንም ከተለያየ ቦታ ያገኘበት ሁኔታ አለ ማለት ነው እና እዛ ላይ ከሌሎች ወንድሞች እህቶችም ጋር በመተባበር ብዛት ያላቸው ሰፋ ያሉ ስራዎችን የሚሰራ ተቋም ነው። ሌላው ህዝባችንን፣ ወገኖቻችንን resource እየሰበሰበ የሚረዳም association ነው እና በተገኘው በተቻለው አቅም የተለያዩ fundraise እያደረገ ህብረተሰባችንን፣ የተጎዳውን ህብረተሰባችን፣ ችግር ውስጥ ያለውን ህብረተሰባችን፣ የሚራበውን፣ የሚጠማውን፣ genocide የተፈረደበትን ህብረተሰብ ከመርዳት ከማገዝ አንጻር ብዙ ስራዎችን ያደርጋል። በዛም መልኩ ገንዘብ የሰበሰበ እርዳታ ያደርጋል ማለት ነው። ሌላው የተለያዩ awareness ኦችን ለመፍጠር ይሞክራል በተቻለ መጠን። መቼም የ information ዘመን ነው እና በ information የበለጸገ ህብረተሰብ መፍጠር ለብዙ ነገሮች ጠቀሜታ እንዳለው በማመን ህብረተሰቡ የተለያዩ ነገሮች ሊረዳ በሚችልበት መልኩ አንዳንድ ስብሰባዎችን ያደርጋል፣ discussion ኦችን ያዘጋጃል። የተለያየ ሀሳብ ያላቸው ሰዎች መጥተው ታድመው ሀሳባቸውን በማቅረብ ከህብረተሰቡ ጋር እንዲወያዩ እና የተለያዩ ሀሳቦች እንዲንሸራሸሩ በህብረተሰባችን ውስጥ የተለያዩ ሀሳቦች እንዲንሸራሸሩ ያደርጋል። The last 2-3 weeks, I mean the last አንድ month እንኳን ወይ አንድ ከግማሽ month አንድ ሁለት ሶስት ጊዜዎች በተመሳሳይ እንደዚህ አይነት ነገሮችን ለማድረግ የሞከረበት ሁኔታ አለ እና ይህን ማድረጋችን በመካከል ያሉ ብዥታዎች clear out እንዲሆን ያደርጋል፣ ይረዳል። ሁለተኛ ደግሞ ህብረተሰቡ ያለውን ሁኔታ አሁን አገር ቤትም ይሁን ሌላም ቦታ ያለውን ሁኔታ፣ ህዝባችን ላይ እየደረሰበትን ያለበትን ግፍ እና መሰል ነገሮችን በትክክል እንዲረዳ ይረዳዋል ማለት ነው። እና ከዚህ አንጻር ያው ብዙ ነገሮች እየተሰሩ ያሉበት ሁኔታ አለ። ሌላው ህብረተሰባችን የሚመሩ ተቋማት እንዲኖሩ ማለት ነው። ህብረተሰባችን ሊመሩ የሚችሉ ተቋማት እንዲኖሩ እዛም አካባቢ መሰራት ያለባቸውን ስራ ይሰራል። ለምሳሌ የአማራ Association ሎስ አንጀለስ የፋና member ነው። ከዛም አልፎ የአያም member ነው እና institutionalized በሆነ መልኩ ትግላችንን መምራት፣ በመደራጀት በጋራ ዓለም አቀፍ በሆነ መልኩ ህብረተሰባችንን ልንረዳ reach out ልናደርግ የምንችልበት ሁኔታ ቢኖር የተሻለ ውጤታማ እንሆናለን። ህብረተሰባችንን ከገባበት ችግር ውስጥ ልናወጣው እንችላለን። በመደራጀት በጣም strong እንሆናለን። ስለዚህ እንደዚህ አይነት እምነት ስላለን በዚህ አይነት ቦታዎችም ያው የምንችለውን አቅም የፈቀደውን ሁሉ የድርሻችንን እየተወጣን ያለን ማህበር ነን ማለት ነው።
በጣም አመሰግናለሁ። እንግዲህ ስለ ሶስቱ ማህበር በተለየ ሁኔታ መመስከር የምችል ሰው ነኝ። እውነት ለመናገር ከሎስ አንጀለስ አማራ ማህበር ጋር ከአንድም ሁለት ጊዜ የተለያዩ ሁለት ሶስት ጊዜ የተለያዩ የአንድራት ፕሮግራሞችን ተሳትፌያለሁኝ እና መሬት ላይ የምታበረክቱትን ማስተዋጽኦ አውቃለሁ። የአማራ ማህበር በሳንዲያጎም ከዚህ በፊት በአማራ Emergency Fund በኩል ብዙ መሬት ላይ እኔ ኢትዮጵያ በነበርኩበት ወቅት ብዙ መሬት ላይ ስራዎች እንደምትሰሩ የሚታወቅ ነው። የማህበራት መኖር እና የማህበራት ተደራጅቶ ተሰባስቦ መገኘት ዘርፈ ብዙ ጠቀሜታ እንዳለው ያለፈው አንድ ዓመት የትግል ሂደታችን እና ከዛ በፊት የነበረው የሰብአዊ ቀውሱ የነበረው ድጋፍም የሚታወስ እና ያንን ደግሞ የሚያሳየን ነው። ጌራወርቅ ወደ አንተ ልምጣና እንግዲህ በአውሮፓ የተለያዩ ተቋማት አሉ፣ የተለያዩ አደረጃጀቶች አሉ። ከእናንተም ጋር እንደዚሁ person ም የመገናኘት እድሉ ነበረኝ። ብዙ ስራዎች እንደምትሰሩ አውቃለሁ። መሬት ላይ ብዙ አስተዋጽኦ እንደምታበረክቱ አውቃለሁ። እንደው አሁን አጠቃላይ ስላላችሁበት ነገር የምትለን ካለ ወደ አንተ ልምጣ።
እሺ፣ አመሰግናለሁ ማዕዚ ስለሰጠሽኝ እድል። እንግዲህ በስዊድን የአማራ ማህበር ከተቋቋመ አምስተኛ ዓመቱ አልፎ ስድስተኛ ዓመቱን ይዟል። ያው የህዝብ ትግል ተነጥቆ በስልጣን ላይ የኦሮሙማ ኃይል ከተደላደለ በኋላ የአማራ ህዝብ ሰቆቃና ግፍ ሲበዛበት በዚህ በውጭ ሆነን በዚህ በስዊድን የምንኖር አማራዎች የመታገያ መድረክ ቢሆነን ብለን multi platform ሆኖ የተደራጀ ማህበር ነው። ማህበራችን በ advocacy እና ዲፕሎማሲ ላይ ልንሰራቸው የሚገቡ ስራዎች አሉ ብለን እናምናለን። ይሄ በማህበራችንም ግብ ላይ የተቀመጠ ነው። ሌላ በ culture እና ታሪክ ላይ ልንሰራ ይገባል ብለን ያስቀመጥናቸው እንትኖች አሉ፣ ግቦች አሉ። ሌላ humanitarian ላይ የምንሰራቸው ስራዎች አሉ እና የማህበራችን አደረጃጀት multi platform አደረጃጀት ነው እና ከዚህ አንጻር ምናልባት ከጊዜ አንጻር ወደኋላ ሄዶ እያንዳንዱን ነገር እንዲህ ነው ብሎ ማለት ጊዜ ሊገድበን ስለሚችል እንደው በዋናነት advocacy ው ላይ ታስታውሽ እንደሆነ ራስሽ አንቺ መዓዛ አገር ውስጥ እያለሽ አንድ ጊዜ ጄኔቭ ብራስልስ ላይ press club ላይ ከሌሎች የአቻ ማህበራት ጋር ሆነን የአማራን ሰቆቃ የመተከል ላይ መከራ የበዛበት ወቅት ነበረ። የወለጋ የአጣዬ ቃጠሎ፣ እነኛን ግፎች በዚህ በአውሮፓ ባሉ የተቋማት የተለያዩ ተቋማት እንዲታወቅ ያደረግንበት፣ የተለያዩ እንደ አንቺ እንደ እህታችን ያለ ችግሩን በውል በእውቀት ላይ የተመሰረተ መረጃዎችን አካላት እንዲያደርስ ያደረግንበት ሁኔታ ነው ያለው። ሌላ በራሳችንም የጻፍናቸው ደብዳቤዎች አሉ። ከዚህ ከስዊድን ካሉ የፓርላማ ሰዎች እስከ ተባበሩ መንግስታት ድርጅት የጻፍናቸው ደብዳቤዎች አሉ። እነኛ ደብዳቤዎች በተለይ ላለፉት አንድ አመት ከምናምን በአውሮፓ አሁን ትንሽ ተቀዛቅዟል። ምናልባት መልሰን እንትን እናደርገዋለን ብለን እናስባለን። የአማራ ፌዴሬሽን የሚባል አለ። የተወሰኑ እንትኖች ወንድሞች እዛ አካባቢ አሁን የሚንቀሳቀሳሉ። ግን በዛም ደብዳቤዎችን ጽፈን ራሱ እንትን ምላሽ የተገኘባቸው ሁኔታዎች አሉ። ከ AU ላይ ተጽፏል። የተባበሩ መንግስታት ድርጅት የሰብአዊ መብት ኮሚሽን ላይ ተጽፏል። በእነኛም መልስ የተገኘበት ሁኔታ አለ። አንዳንድ ነገሮችን እውነታዎቹን የሚያውቋቸውና እነሱም ያረጋገጡባቸው ሁኔታዎች አሉ እና ከ advocacy አንጻር ይሄንን እንትን ለማድረግ ሞክረናል። ሌላ እዚህ አካባቢ ምናልባት አሁን ላለፉት 6 ወራት ተንቀዛቅዞ ነበረ። አሁን ደግሞ እንደ አጠቃላይ የአማራ እንቅስቃሴ ትንሽ መነቃቃት አለ። እዚህ አካባቢ ተደጋጋሚ የአማራን ሰቆቃዎች አደባባይ ወጥተን በማሰማት ተከታታይ ስራዎችን ቢያንስ በአመት ትልልቅ ሰላማዊ ሰልፎችን በ2023፣ በ2022 በአመት ሶስት ጊዜ ምናምን ያደረግንባቸው ጊዜያቶች አሉ። ሌላ አገር ውስጥም ያሉ ወገኖቻችንን አቅም በፈቀደ መጠን እዚህ አካባቢ ከሚኖረው የአማራ ማህበረሰብ እና የአማራ ወዳጅ ከሆኑ ኢትዮጵያውያኖች ያሰባሰብነውን ሳንቲም ለወገኖቻችን አይዟችሁ ብለን የመጠየቅም ነገር አለ። አሁን በቅርብ ጊዜ እንኳን 2023 ላይ፣ 2024ም በስር ላይ ያሉ ብዙ ወንድሞችና እህቶች አሉ። የአማራ ልጆች አሉ። የእነሱ ቤተሰቦች በችግር ላይ ነው ያሉት። መጠየቅ አለባቸው፣ መደገፍ አለባቸው። በዛም ዙሪያ ላይ የአቅማችንን ያደረግንበት ሁኔታ አለ። በጦርነቱ በአብይ አህመድ ስልጣኑን ለማስጠበቅ እና የህወሀት ኃይሎች ተመልሰው 4 ኪሎ ገብተው የኢትዮጵያን እንገዛለን ወይም ትግራይን እንገነጥላለን ብለው ግብ ግብ በገጠሙበት እና የአማራ ህዝብ የጦስ ዶሮ በሆነበት በዛ ጦርነት ውስጡም ከፍተኛ ሀብት mobilize አድርገን ድጋፍ ያደረግንበት ሁኔታ አለ። ያንን ሀብት ሌሎች እህት ወንድሞችን ኮሚቴ በማቋቋም initiative ን የአማራ ማህበር በመውሰድ ከፍተኛ ድጋፍ ያደረግናቸው ጊዜ አለ እና በዛ ሁኔታ ላይ ነው በስዊድን የአማራ ማህበር። ይሄ ማህበር አማራውን እዚህ አካባቢ በማነቃቃት፣ አማራውን በማሰባሰብ፣ ወርሃዊ get together ኦች በማዘጋጀት እርስ በርሱ በማህበራዊ ግንኙነቱን እንዲያጠነክር መድረኮችን በመፍጠር ረገድ ሙከራዎች አሉ። ያን ያህል በቂ ስራ ሰርተናል አልሰራንም። ያው የኛ ትግል ትንሽ አስቸጋሪ ነው። ገና እንደውም በዚህ ሰዓት ምነው ሀገር ውስጥ በነበርኩ የሚያስብል መንፈሳዊ ቅናት የሚያስቀና ነው እና ዲያስፖራው ላይ ሌሎች አካባቢዎች ላይ ያለው እንትን አብዛኛው እዚህ አካባቢ እንደው 70-60% የሚሆነው አማራ ነው። የአማራ ማህበር እንዳለ ብዙ ሰው ያውቃል። ግን 8,000 7,000 አማራ ይኖራል ተብሎ ስዊድን ላይ ቢኖር ምን ያህሉ የአማራ ማህበር ውስጥ ገብቶ መጥቶ ይሳተፋል? በጣም ኢምንት ነው። እሱ ላይ ገና ብዙ ይቀረናል። ብዙ አልሰራንበትም። ምናልባት የሀገር ቤት ያለው እንቅስቃሴ መንፈሳዊ ቅናት ይዞት ወደፊት ያለንበት ወቅት የህልውና ትግል ላይ ነው። ወደፊት ብዙ ይመጣል ብለን ተስፋ እናደርጋለን። ይኸው ነው በእኛ በኩል።
በጣም አመሰግናለሁ። እንግዲህ እንደተባለው ነው፣ ማህበራት ብዙ ኃላፊነት ስላለባችሁም ጭምር ነው። እንግዲህ የተደራጁ የአማራ ማህበራት already መሬት ላይ ወይም ደግሞ ኢትዮጵያ ውስጥ ያለው የአማራ ህዝብ እንግዲህ በምንም ነገር ታፍኖ ያለ ነው። ሚዲያዎች ሙሉ ለሙሉ ተዘግተዋል፣ ወይም ወይ ጋዜጠኞቹ ታስረዋል፣ ወይ ጋዜጠኞቹ ተሰደናል። የትኛው ሚዲያ የሚንቀሳቀስበት ሁኔታ ስለሌለ የአማራ ማህበራት፣ የአማራ ዲያስፖራ ለአማራ ህዝብ ድምፅ መሆን፣ ሚዲያ መሆን ይጠበቅበታል። የትኛውም የፖለቲካ ድርጅት ምንም አይነት እንቅስቃሴ ስለማያደርግ እንደዚህ አይነት political activity ዎችንም advocate ማድረግ ይጠበቅበታል። የአማራ ህዝብ በኢኮኖሚው እረፍት የተነሳና ምንም አይነት የደቀቀበት ሁኔታ ነው ያለው። እያረሰ አይደለም፣ እየነገደ አይደለም።
ስለዚህ በኢኮኖሚ መደገፍ ይጠበቅበታል። የአማራ ህዝብ በየቀኑ በድሮን እየተጨፈጨፈ ነው። በከባድና በቀላል በተገኘው መሳሪያ ሁሉ እየተሳደደ እየተገደለ ነው። ለዚህ ደግሞ ድምፅ መሆን ይጠበቅበታል። ይሄ እንዲቆም መስራት ይጠበቅበታል። የአማራ ዲያስፖራ ስንል በቀጥታ ጣታችንን የምንጠቁመው ደግሞ ወደ ማህበራት ስለሚሆን ነው። ማህበራት በአንድም በሌላም መልኩ አካባቢያቸው ላይ ያለውን ማህበረሰብ ተሰሚነትም ስላላቸው የተደራጁም ስለሆኑ ይህንን ስራ መስራት አለባቸው ተብሎ ይታሰባል። እና የዲያስፖራው ሚና በየጊዜው እንደምታዩትኝ በነበረው የፖለቲካ መጓተት ምክንያት የዲያስፖራው ሚና ተቀዛቅዞ የነበረበት ሁኔታ አለ። ምናልባት አቶ አለማየሁ ወደ አንተ ልምጣና የዲያስፖራው ሚና እንዴት ነበረ እስካሁን ድረስ? አሁንስ ምን መሆን አለበት? ይህንን አስረግጠን ማለፍ ስላለብን ነው። ህዝባችን ቅድም እንዳልኩት በተለያየ መልኩ ይጠብቀናል። እኛ ደግሞ አሁን ያለንበት ብዙ እየተለፋ ነው፣ ብዙ እየተሰራ ነው። ቅድም ጌራ ወርቅ እንዳለው ግን መሰራት ካለበትና ከቁጥራችን አኳያ ከሚጠበቅብን አኳያ የዲያስፖራው ሚና በተገቢ ሁኔታ ተወጥተናል ወይ፣ ወደፊትስ ምን መደረግ አለበት የሚለውን አጠር አድርገህ ብትነግረኝ።
እሺ ማዚ፣ አመሰግናለሁ በድጋሚ። ያ ቅድም ማህበራት እየሰሩ ያሉትን ስራ፣ especially የእኛን ማህበር እየሰራ ያለውን ስራ በጥቂቱ ለመዳሰስ ሞክሬያለሁ። እና እኔ የተቀመጠልን bylaw አለ፣ የተቀመጠልን ህግ አለ። እንደ civic organization የምንሰራቸው limited የሆኑ ስራዎች አሉ፣ በደንብ ያልሰራናቸው፣ በደንብ ያልሄድንባቸው ማለት ነው። እና ዲያስፖራው መስራት አለበት ከተባለ ይሰራል ተብሎ የተሰጠው፣ በተለይ በእነዚህ ማህበራት ይሰራሉ ተብለው ወይ ደግሞ መስራት አለባቸው ተብሎ የተሰጡትን ነገሮች በአግባቡ ለመስራት መሄድ ያለበት ይመስለኛል። ሌላ ሌላ ውስጥ መግባት ትቶ ማለት ነው። Somehow ህዝባችን በከፍተኛ ሁኔታ ችግር ውስጥ ነው ያለው እና ችግሩን ለዓለም ህብረተሰብ ማሳወቅ አንድ ትልቅ ስራ ነው ከኛ የሚጠበቅ። የችግሩ እነሱ ላይ የደረሰው ችግር በተወሰነ መልኩ እኛ ልንደግፍ የምንችልበትን ሁኔታ መፍጠር፣ ማለትም ለህብረተሰቡ አቅም በፈቀደ መልኩ ደጀን መሆን፣ support ማድረግ፣ እነዚህ እነዚህ ከዲያስፖራ የሚጠበቁ ስራዎች ናቸው። እና ይሄንን አጠናክሮ በስፋት መስራትና እንትን ማለት ያስፈልጋል ማለት ነው። እና መሰል ስራዎችን ዲያስፖራው ከሰራ ሌላው ነገር በራሱ መስተካከል ባለበት መልኩ እኔ የሚስተካከል ነው የሚመስለኝ። ዲያስፖራው መግባት የሌለበት ቦታ ላይ መግባት ትቶ ተጠናክሮ ህብረተሰቡ ላይ በደንብ መስራት፣ ለህብረተሰቡ አግባብ በሆነ መልኩ ደጀን ለመሆን መሄድ አለበት። ይሄ ደግሞ ያው ስሜት ሳይፈጥር ማለት ነው። እንደዚህ ሆነ ምንም የምናገኘው ነገር የለም። አሁን በጣም ልንረዳ ወይ ደግሞ በጣም understand ልናደርግ የሚገባን ነገር እኛ ምንድን ነው፣ ለወገናችን at least ልናደርገው የምንችለው ትንሽ ነገር ነው የተጠየቅነው። እኛ ማድረግ እያደረግን ያለነው ትንሽ ነገር ነው። አንዳንድ ሰዎች ተበድለናል፣ ወንድሞቻችን፣ እህቶቻችን፣ ወገኖቻችን እየሞቱ ነው ብለው የእነሱን መሞት በመቃወም ጫካ የገቡ ሰዎች አሉ። I mean ህይወታቸውን ለመሰዋት ማለት ነው። Right? ህይወታቸውን ለመስጠት፣ እንግዲህ ከህይወትን ለመስጠት ከመሄድ ውጭ ሌላ ትልቅ ነገር ያለ አይመስለኝም normally ብዙዎቻችን እንደምንረዳው። እኛ ግን ያንን አይደለም የተጠየቅነው። የተጠየቅነው የተራቡ፣ የተጠሙ፣ የተቸገሩ ወንድሞች አሉ፣ ወገኖች አሉን። እነዚህን support አድርጓቸው ነው። እኛ የተጠየቅነው የዓለም ህብረተሰብ እየደረሰብን ያለውን በደል አሳውቁልን ነው እየተጠየቅን ያለነው። ያንንም እናሳውቅ። ስለዚህ ልዩነታችንን ትተን፣ ይሄ ትንሽ ትንሽ ልዩነታችን አለመግባባታችንን ትተን በአንድነት እኔ ለዚህ ህብረተሰብ ቆመን መስራት የምንችልበትን ሁኔታ መፍጠር አለብን። ይሄንን ካደረግን I think ያ ነው የእኛ ሚናችን ብዬ ስለማስብ ማለት ነው። ሌላ ነገሮች የሚያጋጩን እንትን የሚሉን ነገሮች አይኖሩም ብዬ ስለማምን ማለት ነው። እና ይሄ ነው የእኛ ድርሻ ብዬ ነው የምረዳው እኔ።
ጌራ የምትጨምረው አለህ በዚህ ላይ ጌራ?
እንግዲህ ቅድም እንደጠቆምኩት ቀላል የማይባል ሰሜን አሜሪካም አካባቢ በየስቴቱ የትየለሌ አማራ አለ። በዚህ በአውሮፓም በዚህ በእኛ ደረጃም ቅድም እንደ በቁጥር ደረጃ እንዳስገመትኩላችሁ ቢያንስ ቁጥሩ ወደ 10,000 ሊጠጋ የሚችል አማራ ይኖራል።
ተሰዶ ይኖራል በዚህ በስዊድን ሀገር። እና አሁን ይሄ ያለ አማራ በእምነት ቦታ ብንሄድ፣ ትራንስፖርት ላይ፣ ብዙ ቦታዎች ላይ እናገኘዋለን፣ የተለያዩ ሞሎች ላይ እናገኘዋለን። እና ወይ ከአዲስ አበባ ነው የመጣው፣ ወይ ከድሬዳዋ ነው የመጣው፣ ወይ አማራ ክልል ተብሎ ከሚባለው አካባቢ ነው የመጣው። መቼም አንዳንዶቻችን ቤተሰቦቻችን ሀብት ንብረታቸው ወድሞባቸው ሊሆን ይችላል። Even በዚህ ሰው በላ ስርዓት ነፍሳቸውንም የተነጠቁ ቤተሰቦቻችን ሊኖሩ ይችላሉ። ቢያንስ ግን የስጋ ዘመድ ወይ ጎረቤት ሳይኖረው አይቀርም ይሄ የተሰደደ ሰው እና ያወራል። ምን ያህሉ ሰው ነው ግን involve የሚያደርገው እንትን ላይ፣ ማህበራት ላይ ምን ያህሉ ሰው ነው ወደ አማራ አደረጃጀቶች እንትን የሚለው? እና ገና ብዙ መጎትጎት ይጠይቃል። ያለንበት ወቅት አሁን እንኳን የህልውና ትግል ላይ ነው። በዚህ የህልውና ትግል ላይ እኔ አማራ ነኝ ብሎ፣ አማራነት ዛሬ መገደያ ነው። ይሄ መገደያ የሆነ ስም አማራ ነኝ ብሎ ያላለ መቼ ነው እሱ? እንደ መጀመሪያ ሲጀመር ሰው ነው፣ ግን በሰውነቱ እሱ ከወጣበት ማህበረሰብ፣ የወጣበት ማህበረሰብ ኮድ ተሰጥቶት ስም ተሰጥቶት እየተገደለ ነው። ስለዚህ ዛሬ ላይ አማራ ነኝ ብሎ መምጣት ያልቻለ መቼ እንደሚመጣ አላቅም። ግን ማህበራቶች በየጊዜው ራሳቸውን ውስጣቸውን እየፈተሹ፣ እኛ አሁን የተቋማዊ አደረጃጀት ተቋማዊ ሪፎርም እያደረጉ ሁልጊዜ ጋባዥ መሆን አለባቸው። በውጭ የተበተነው አማራ እንዲሰባሰብ፣ የተቋሙን ተቋማዊ ቅርጽ እንዲኖረው፣ በተቋም ውስጥ ሆኖ እንዲሰራ። አማራ ተቋም የለውም። ብዙ ጊዜ እርስ በርስ በመራኮት ይጀማመራሉ፣ የሆኑ የሆኑ ተቋሞች ይጀማመራሉ። በአካባቢም በአህጉርም በዓለም አቀፍ ደረጃም። ከዛ መጨረሻ ላይ አመራሩ ወደ ስም መጠፋፋት ውስጥ ይገባል። ችግሩን ቁጭ ብሎ በጠረጴዛ ዙሪያ አይፈታም። ራሱን ሪፎርም አያደርግም። ስለዚህ በተለይ ደግሞ አሁን ያለንበት ወቅት ከፍተኛ ኃላፊነት የሚጠይቅ ነው። ይሄ ስራ የሚሰራው volunteer service ነው፣ ያለ ክፍያ ነው። ምናልባት ክፍያ ስራው ከሰፋ፣ ካፒታሉ ካለ ቀጥሮ ማሰራት ሊቻል ይችላል። ብዙ ማህበራቶች ግን ያው free service ነው የምንሰጠው። ይሄ free service ደግሞ የተለየ commitment ይጠይቃል። የተለየ commitment ይጠይቃል። ለዚህ ደግሞ እኛ የተለየ commitment በሰላም ሀገር ተቀምጠን፣ ነፃነት ባለበት ሀገር ተቀምጠን፣ ህግና ስርዓት ባለበት ሀገር ተቀምጠን እንደነ ናሁሰናይ ያሉ ሮጠው ያልጠገቡ ወጣቶች ደግሞ ህይወት ያሳሳል አይደል? አዲስ አበባ አስፋልት ላይ ነው ይሄ ልጅ ጠላቶችን ጥሎ የወደቀው። ስለዚህ ስንቶቹ እነ ደረጀ ምን የመሳሰሉ ልጆቹን እንትን ብሎ እንትን አድርጓል። እኛ ነፃነት ባለበት ሀገር ተቀምጠን ቁስሉ ምን ያህል ነው የሚያመን? እና እኔ ሁሉም በተለይ ሚዲያው ላይ፣ social media ው ላይ ያሉ ሰዎች፣ የሚከታተሉ ሰዎች እውነት የሚሰሙትን ነገር ብዙ ነገሮች እናያለን፣ እንሰማለን እና በዛ ልክ ያመናል ወይ? በምንሰማው ልክ ተሰባስበን ለመስራት ምን ያህል ነው እንትናችን? እና ማህበራቶችም እኔ አሁን የራሴን ማህበር ጠንካሬ ነው ጠንካራ ነው ምናምን እያልኩ አይደለም። ብዙ ችግሮች ይኖሩብናል። ግን ችግሩን አብረው ቀርበው ሲቀርቡን አብረን ፈተን፣ የደከመም ካለ እያሳረፍ ነው፣ ሌላ ሰው እየመጣ እየገባ እየተካን፣ የበረታም ካለ በርታ እያል ነው፣ ሞራል እየሰጠ ነው፣ እየተደጋገፍን ለህዝባችን ትክክለኛ ደጀንነታችን ልናሳይ የሚገባ ወቅት አሁን ነው ብዬ እላለሁ።
አመሰግናለሁ ግዛቸው። ወደ አንተ ልምጣና ምናልባት በዚሁ ጉዳይ ላይ የተለያዩ ጥሪዎች ይቀርባሉ። Even መሬት ላይ የህልውና ትግል ከሚያደርጉ ወንድሞቻችን ጭምር የት አላችሁ፣ ሚናችሁ ምንድን ነው፣ በርቱ የተባለ ዋጋ ከሚከፈለው በላይ እንደገና ማህበረሰባችን በየቀኑ ከምናጣው በላይ ደግሞ የት አላችሁ መባሉ ራሱ ትልቅ ጥያቄ ነው እና ሚናችንን እየተወጣን ነው ብላችሁ ታስባላችሁ? ሚናውስ ምን መሆን አለበት የሚለውን ብታየው።
Thank you መዓዛ። እንግዲህ በተለይ እዚህ የዲያስፖራው ሚና ወንድሞች የተወሰነውን ነገር ለመጥቀስ ሞክረዋል። በመጀመሪያ ውጭ ያለው በተለይ ደግሞ የዚህ ችግር ባለቤት ነኝ የሚለው አማራ ተቋም መፍጠር መቻል አለበት ብዬ አስባለሁ። ስራዎችን ለመስራት አገር ቤት ያለውን የወገኖቻችን ችግር ለመፍታት ካስፈለገ በተቋም መሰራት መቻል አለበት። እነዚህ ተቋሞች ደግሞ በየአካባቢያችን፣ በየከተማችን፣ በየስቴታችን የተጀማመሩ ጅምር ተቋሞች አሉ። ልክ እንደ አሁን እንደምንላቸው የአማራ ማህበራቶች አንዳንዶች በቅርብ ጊዜ የተጀመሩ አሉ። አንዳንዶች ደግሞ ረጅም ጊዜ ተከፍተው ወይም ስራ ጀምረው ጌራ ወንድሜ እንዳለው የ volunteer ስለሆነ ስራም ስላለው ወጣ ገባ እያሉ እንደዚህ የደማ ስራ ሳይሰሩ የቆዩ ማህበራቶች ይኖራሉ። ግን ይሄ ማህበረሰብ፣ ይሄ ዲያስፖራ እነዚህን ተቋሞችን፣ እነዚህን ማህበራትን ማጠናከር መቻል አለበት። Join ማድረግ መቻል አለበት። በተናጠል የሚሰሩ ስራዎች፣ በቡድን የሚሰሩ ስራዎች፣ በ group የሚሰሩ ስራዎች የትም አያደርሱም። ተቋማዊ ሆነው የሚሰሩ ስራዎች ውጤት ያመጣሉ። ተጠያቂነት አላቸው። ለሚሰሩ ስራዎች ሁሉ record ናቸው፣ ተጠያቂ ናቸው። ኦዲት ይደረጋሉ። የፋይናንስ ኦዲት፣ የ operational audit እየተደረጉ ራሱ ማህበረሰቡ እየጠየቃቸው፣ እያጎለበታቸው፣ እያስተካከላቸው እንዲሄድ እነዚህን ተቋሞች መፍጠር መቻል አለበት። ስለዚህ እኔ የመጀመሪያው የዲያስፖራው ሚና በየአካባቢ ያሉ ማህበራቶችን በተፈጠረባቸው ላይ join ማድረግ መቻል አለበት። አባላት በት ያለማንም ቀስቃሽ ራሱ ገፍቶ ሂዶ የዚህን ማህበር ዓላማ፣ ምንነት፣ አሰራር ማወቅ መቻል አለበት። ሁለተኛው ደግሞ ማህበራት በሌሉበት ቦታዎች ደግሞ ባሉት ልጆች፣ በነቃኖች፣ በተወሰኑ ግለሰቦች፣ በትንሽም ቡድን ሊሆን ይችላል መመስረት መቻል አለባቸው። አንዱ እሱ ነው። ሌላው ደግሞ እነዚህን የሚመሰረቱትን ተቋሞች ጅምርም ስለሆኑ ለረጅም ዓመታት ደግሞ በመካከላችን ላይ የፖለቲካ ሴራና ተንኮል ሲሰራብን ስለቆየ ከመካከላችን ላይ ሊያፈርሱ፣ የተወሰነ ያልሆነ ስም ሊሰጡ የሚችሉ ግለሰቦች እንኳን ቢኖሩ ተቋሞችን ማህበረሰቡ እየጠበቀ ግን በእነዚህ ተቋሞች አማካኝነት ሀብት ማሰባሰብ አለ። አሁን እንደምናየው አገር ቤት በተለይ በአማራ ማህበረሰብ ላይ ተማሪዎች ትምህርት ቤት አይሄዱም። ትምህርት ቤቶች፣ ጤና ጣቢያዎች፣ ክሊኒኮች የወታደር መካዝን ሆነዋል። ቤተክርስቲያኖች፣ የእምነት ተቋሞች፣ ሞስኮች በወታደር እየተበተኑ ነው ያሉት። በጥቅሉ ቤተሰብ እየተበተነ ነው እና ይህንን ማህበረሰብ ማገዝ ግድ ይላል። ይህንን ደግሞ የምናደርገው መሰባሰብ ስንችል ነው እና በተቋም በሚፈጠሩ እና በተፈጠሩ ተቋሞች መሰባሰብ መቻል አለብን። መደራጀት መቻል አለብን። ምሁራኖች መሰብሰብ መቻል አለባቸው። እነዚህን ተቋሞች እያጠናከሩ አሁን የምንለውን፣ የምንመኘውን፣ የምንሻውን የዲፕሎማሲ ስራ መስራት መቻል አለባቸው። የአድቮኬሲ ስራ መስራት መቻል አለባቸው። ሰልፎች፣ ተደጋጋሚ ሰልፎች ድምፅ መሆን መቻል አለባቸው። አሁን ብዙ ዲያስፖራ እዚህ መስራት የእሱን ድርሻ ትቶ አገር ቤት ስለሚኖሩ ወይም ስላሉ ክፍተቶች or ጥቃቅን አሉ የሚባሉ ነገሮችም ካሉ በዛ ዙሪያ ላይ ነው ሰዎች በተለያየ መንገድ ጊዜያቸውን ሲያባክኑ የምናያቸው። እና ያንን አስወግዶ ግን እኔ ምን ሰራሁ፣ እኔ ምን ልስራ፣ የኔ ድርሻ ምንድን ነው? የ advocacy ስራ መስራት ይችላል። የዲፕሎማሲ ስራ መስራት ይችላል። በሀብት አሰባሰብ ላይ መስራት ይችላል። ድምፅ መሆን ይችላል። ህብረት መፍጠር ይችላል። ልዩነቶችን እያጠበቡ ወደ አንድ መመጣት መቻል አለበት። ይህንን ካደረግን አገር ቤት ላይ ያሉ ወንድሞቻችን ይህንን ሊጠፋ የተወሰነበትን ማህበረሰብ ለመታደግ እየተፋለሙ ያሉበት ሁኔታ አለ። አዎ፣ ለነሱ ድምፅ ልንሆናቸው ይገባል።
በርቱ ልንላቸው ይገባል። በድሮን፣ በጀት፣ በቡድን መሳሪያዎች ቤተሰባቸው እየተበተነ ነው። ይህንን ቤተሰብ ደግሞ ከሞት የተረፉትን ቤተሰቦች የመታደግ ሞራላዊ ግዴታ ደግሞ አለብን። የውጭው ማህበረሰብ በዚያ ላይ ጠንክሮ ሊሰራ ይገባል። ለዚህ ደግሞ ምሁራኖች በተለይ እውቀቱ ያላቸው፣ ግንዛቤ ያላቸው በማስተዋል በመቀራረብ በየከተማቸው ላይ ያለውን ማህበረሰብ መሰብሰብ መቻል አለባቸው። በየከተማው ያለው ማህበረሰብ ከተሰባሰበ ወደ ቀጠና ይሄዳል። አሁን እንደተጀመረው አሁን በሰሜን አሜሪካ ከዚያም አልፎ እንደ ዓለም የተለያዩ ማህበራቶች እየተሰባሰቡ በጋራ መስራት መቻል አለብን የሚል ውጥን ጅምር አለ። ጥሩ ነው። እሱ መበርታት መቻል አለበት። ይህንን ደግሞ ለማሻገር አቅሙ ያላቸው ሰዎች መምጣት መቻል አለባቸው። ወደፊት ግንዛቤ ያላቸው ሰዎች፣ strategic ማውጣት የሚችሉ ሰዎች ዋጋ መክፈል መቻል አለባቸው። በዳር ሆኖ እንዲህ ቢያደርጉት ኑሮ እንደዚህ እሱ የትም አያደርስም። አየ ነው። እውነት ለመናገር በአሁኑ ሰዓት እጅግ ከፍተኛ ዋጋ እየተከፈለ ነው በህዝባችን ላይ። ቤተሰብ ተበትኗል። ዛሬ እኮ ከትናንት ወዲያ በኦሮሚያ ክልል ላይ በሚባለው ላይ ይኖሩ የነበሩ የአማራ ተወላጆች በወለጋ ላይ በሻሸመኔ ላይ ይፈጸምባቸው የነበረው ግፍ እሱ አልበቃ ብሎ ወይም ያንን ሲጨርሱ ከአዲስ አበባ ላይ ያንን እሱ ሁሉ ጨርሰው አሁን አማራ ክልል ብለው በሰጡን አካባቢ ላይ ገብተው ነው እያፈራረሱን ያሉት፣ ቤት እያቃጠሉ ያሉት፣ ትምህርት ቤቶችን እያቃጠሉ ያሉት፣ የትምህርት ቤቱ የተማሪዎችን ትምህርት ቤት የወታደር ካምፕ አድርገው ተማሪዎች ተበትነዋል። ግማሾች እውነቱን ለመናገር በአካባቢያቸውም አይኖሩም። አመት ሞልቶታል። ሁላችንም እንደምናውቀው በእያንዳንዱ አርሶ አደር ሰፈር ጥይት ነው የሚጮኸው እና ይህንን ሁሉ ለማድረግ ውጭ ያለው ማህበረሰብ የራሱን ድርሻ መወጣት መቻል አለበት። ወንድሞቻችን የህይወት ዋጋ እየከፈሉ ናቸው። እውነት ነው። ድምፅ ሁኑን። የታላችሁ? እኛ የህይወት ዋጋ እየከፈል ውጭ ያለው ማህበረሰብ ደግሞ አይዟችሁ ሊለን ይገባል የሚለው ድምፅ ተደጋጋሚ ነው። አለን ልንል ይገባል። በእርግጥ እነዚህ የሲቪክ ማህበራቶች የተቋቋሙት በ 501(c) ነው። ሲቪክ ናቸው። በተለያዩ የጦር እንቅስቃሴዎች ላይ ላይሳተፉ ይችላሉ። ግን በጦር አገሪቱ ቤተሰባቸው እየተበተኑ ያሉ ደካማ አዛውንቶችን፣ ሴቶችን፣ ህፃናትን የሚደፈሩ በአብይ አህመድ አስተዳደር ሰራዊት የሚደፈሩ ሴቶችን፣ ህፃናቶችን ማሳከም፣ እንባቸውን ማበስ፣ ቤት ተከራይቶ ማኖር ይቻላል እና ወደዚህ መምጣት መቻል አለበት ይሄ ማህበረሰብ። እውነት ለመናገር እስካሁን ውስን ነው ማለት ይቻላል። አልተንቀሳቀስንም። እንደው ይህንን ሚዲያ ሁሉ በተለይም ደግሞ ሮሃ ሚዲያን በጣም በርካታ አማራም ስለሚከታተለው የአማራ አንድ ድምፅ ሊሆን የሚችል ነው ወይም ድምፅ እየሆነ ያለ ሚዲያ ነው ብሎ እምነት ከሚጥልባቸው ተቋሞች አንዱ ስለሆነ ሮሃ ሚዲያ ብዙ ሰው ያየዋልና አማራው መሰባሰብ መቻል አለበት። በጥቃቅን ነገሮች ላይ ጊዜውን ማጥፋት የለበትም የሚል እምነት አለኝ። አሁን የተጀማመሩት ማህበራቶች እነዚህ አሁን እየተንቀሳቀሱ ያሉ ማህበራቶች ውስን ድክመት አለባቸው። ግን አቅም ያላቸው ምሁራኖች የተማሩ አካሎች ሲመጡ ያስተካክሉታል ብዬ ተስፋ አደርጋለሁኝ እና መተጋገዝ አለብን፣ መተባበር አለብን፣ መግባባት አለብን፣ መስማማት መቻል አለብን። መጀመሪያውኑ እኛ አንድ መሆን መቻል አለብን። ጥሩ ጅምር ነው አሁን ግን ይሄ መቀጠል መቻል አለበት የሚል እምነት ነው ያለኝ። ማዛ።
በጣም አመሰግናለሁ ገዛቸው። በትክክልም ደግሞ አሁን እውነት ለመናገር ካለው እና እየሆነብን ካለው ነገር አኳያ ልዩነቶችን መነጋገር ወይም መሬት ላይ ያለ ችግር ነው ብሎ የሚታሰቡ የፖለቲካ መጓተቶችን ወይም ሌሎች አጀንዳዎችን ማምጣት በወገናችን ቁስል ላይ በወገናችን ሞት ላይ መመጻደቅ ነው። ከገዳዮቻቸው ነው የምንብሰው። ምንም ይሁን ምንም በጣም ዘርፈ ብዙ ኃላፊነቶች የወደቀበት አሁን በአሁን ባለው ነባራዊ ሁኔታ መሬት ላይ ወርዶ ከመታገል እኩል የሆነ ኃላፊነት አለበት። ቅድም ጌራ እንደው ስታነሳ መሬት ላይ መሆን ያስቀናል ያልከው ነገር ሌላው እዚህ ሆኖ ደግሞ ከመሬት ላይ ካለው በላይ ብዙ ትግል ይጠበቃል። አሁን ቅድም እያንዳንዳችሁ ስታነሱት የእስረኞቹ ቤተሰቦች ጉዳይ የዲያስፖራ ኃላፊነት ሆኗል። ስለ እስረኞቹ ስለ ራሳቸው ድምፅ መሆን በዛሬው ዕለት ፍርድ ቤት ቀርቦ በጣም ብዙ በዛ በአሳሪዎቻቸው በገዳዮቻቸው ፊት ሆነው እንኳን ስለ አማራ ሕዝብ የሚጮሁ፣ ስለ አማራ ሕዝብ ሰቆቃ የሚናገሩ ወንድሞች እህቶች ናቸው ያሉ። ስለ እነሱ ድምፅ መሆን አሁንም የዲያስፖራ ኃላፊነት ነው። ፋይናንሱን መደገፍ የዲያስፖራ ኃላፊነት ነው። ሰብአዊ ቀውሱ ከቀን ወደ ቀን እየናረ ነው የሄደው እና በዚህ ሁሉ ሁኔታዎች እረፍት አልባ የሆነ ብዙ ኃላፊነቶች ይጠበቃል። መጓተቶች ወደኋላ መተው አለባቸው። ለነሱ የሚሆን ጊዜ የለም በሚለው ባላችሁት ነገር ሁሉ በአንድነቱ ሁሉ እየተስማማው እንግዲህ ሰሞኑን በዓለም አቀፍ ግብረ ኃይል ደረጃ እየተንቀሳቀሳችሁ ያላችሁበት ሁኔታ አለ። በጣም ትልቅ መነቃቃትንና ትልቅ መበረታታትን የፈጠረ፣ የዓለም አቀፍ ሚዲያዎችን ትኩረት የሳበ፣ በተለያየ ሁኔታ ትንሽ ስንንቀሳቀስ ትንሽ ድምፅ መሆን ስንጀምር እንዴት እንደምንሰማ ያየንበት ያለፈው 2ና 3 ሳምንት ተከታታይ ቀናት ሰልፎች የተካሄዱባቸው በተለያዩ የአሜሪካና የአውሮፓ ግዛቶች ደቡብ አፍሪካ ጭምር የተካሄደውን ሰልፎች እናውቃለን፣ ካናዳንም ጨምሮ ማለት ነው። አሁን ደግሞ የፊታችን ቅዳሜና እሁድ፣ ቅዳሜ November 16 በስዊድን፣ እሁድ ደግሞ November 17 በሎስ አንጀለስ ከተማ የሳንዲያጎ እና የሎስ አንጀለስ አማራ ማህበራት በጋራ ያዘጋጇቸው ታላቅ የሰላማዊ ሰልፍ ጥሪዎች ተላልፈዋል። ጌራ ወደ አንተ ልምጣና የዚህ የሰላማዊ ሰልፍ ዓላማ በግልጽ የሚታወቅ ነው። ግን በዚህ የምትጠብቁትን ለሃይማኖት አባቶች፣ ለወጣቶች፣ ለተማሪዎች፣ በአጠቃላይ በስዊድን ላሉ የአማራ ማህበረሰብም እንደዚሁም ደግሞ የአማራ ሕዝብ የሚደርስበት ሰቆቃ፣ ግፍ፣ በደል በማንኛውም የሰው ልጆች ላይ ሊደርስ አይገባም የሚል የትኛውም የሰው ዘር ወጥቶ እንዲቃወመው የምንፈልገው፣ ወጥቶ ድምፅ እንዲሆነው የምንፈልገው ነው። በተለይ ደግሞ ትልቁ ኃላፊነት ያለበት የአማራ ዲያስፖራ ነው እና በዚህ ጉዳይ ላይ የምታስተላልፈውን ጥሪ፣ አጠቃላይ ስለ ሰልፉ ያለህን መልእክት ብታስተላልፍ።
እሺ፣ አመሰግናለሁ ማዕዚ። እንግዲህ ዲያስፖራው በተለይ ላለፉት 7 ወራት 6 ወራት አካባቢ የሳይበር ንትርክ ውስጥ ነው የከረመው። ትንሽ በሚያሳፍር ሁኔታ መሬት ያለውን ነገር መሬት ላሉት ወንድሞች ትቶ የራሱን ስራ ከመስራት ይልቅ ትንሽ ደስ የማይል ነገር ነበረ። ያ ነገር ደግሞ የበለጠ upper hand እንትኑን የሚሰጠው ለጠላት ነው እንጂ ለአማራ ሕዝብ ሰቆቃ ምንም የሚፈይድለት ሰቆቃውን ከማራዘም የዘለለ ሌላ የሚያመጣለት ነገር የለም። የመከራውን የግፉን ጊዜ ከማባባስ የበለጠ። ስለዚህ task based የሆነ አንዳንድ ጊዜ እንደዚህ አይነት ስብስቦች ዓለም አቀፍ የአማራ ግብረ ኃይል ተቋቁሞ ከሰሜን አሜሪካ የተወሰኑ ወንድሞች አሉ። ከዚህ ከአውሮፓ እነ ግርማ ከበደ አለ። በጣም ጠንካራ ወንድማችን ነው እሱ እና ሌሎችም ወንድሞች አሉ። በተለይ ለንደን ፋኖች እንደ በአውሮፓ እንቅስቃሴ እንደ ሞዴል ሊወሰዱ የሚችሉ የምቀናባቸው ወንድሞች ናቸው። እነሱ ያሉበት ዓለም አቀፍ የአማራ ግብረ ኃይል ተቋቁሟል። Initiative ን መጀመሪያ እነሱ ናቸው። ግን personally አልፎ አልፎ እና ከአንዳንዶቹ ጋር እና ከእንደዚህ አይነት ጉንጭ አልፋ ከሆነ ወሬ ወጥተን መቼ ነው ፕሮጀክት የሆነ ፕሮጀክት ቀርጸን እዛ ላይ ብቻ አሁን በርካታ የአሜሪካ state ኦች በዚህ በአውሮፓ በአብዛኛው የአውሮፓ ሀገራት even ኤዥያ ደቡብ ሳይቀር በዚህ ውስጥ ገብተዋል እና ከአፍሪካ ደቡብ አፍሪካ እንዳልሽው ቅድም በዚህ ባነሳሽው እነሱ ሳይቀር ናቸው በዚህ campaign የገቡና አሁን ይህን ጥሩ ስራ ሰርተናል፣ እንትን እያደረግን ነው፣ መቀጠል አለበት። ይሄ ሌላም resource mobilization ም ይሄ መቀጠል አለበት፣ እንቀጥልበታለን። እንትን እያደረግን ነው። ቻችንን ፕሮግራም የያዝንበት ሁኔታ አለ እና በዚህ በስቶክሆልም ጊዜያዊ ግብረ ኃይል አቋቁመን በስዊድን አማራ ማህበረሰብ ይህን ሰላማዊ ሰልፍ ውጤታማ ለማድረግ ጊዜያዊ ግብረ ኃይል አቋቁመን ነው እየተንቀሳቀስን ያለ ነው። በዚህ ግብረ ኃይል ውስጥ ሴቶች አሉ፣ ወንዶች አሉ። የተለያየ የጽሁፍ ስራ የምታግዘን ጠንካራ የሺ አለች። የሺን ታውቂያታለሽ። ባለፈው እዚህ በመጣሽ ሰዓት አንቺ ተቀበለች። ሌላ ወጣቱ ስራቸውን እየተዉ የ flyer፣ የፖስተር፣ የተለያዩ የጽሁፍ ስራዎችን ለማድረግ ለማተሚያ ለማተም እየተንቀሳቀሱ ሁሉም በወኔ እንትን እያደረገ ነው ያለው። ከሩቅ ሀገር የሚመጡ አሉ። ጉተንበርግ ሁለተኛ ከተማ የሚመጡ እህቶች ወንድሞች አሉ። በዚህ ሰላም ላይ እንግዲህ በዚህ በስዊድን የሚኖር ኢትዮጵያዊ የሆነ ሁሉ ከግፈኞች ጋር ተባባሪ ያልሆነ፣ ከግፈኞች ጋር አብሮ ጽዋ ያላነሳ፣ የአማራ ሞት የኔ ሞት ነው የሚል፣ በኢትዮጵያ ውስጥ የህዝቦች አንድና አማራ ለሺህ ዘመናት ያችን ሀገር ከሌሎች እህት ወንድሞች ጋር ሰርቶ እንዳቆየ ሁሉ ዛሬ ባይተዋር ተደርጎ እየተገደለ ያለበትን ይህንን ግፍ መቼም አልሰማሁም አላየሁም የማይል ኢትዮጵያዊ ሊሆን የሚችለው እና አማራዎች ኢትዮጵያኖችን በዚህ ሰላማዊ ሰልፍ ላይ ይሳተፋሉ ብለን እናስባለን። ጥሪውን በተለያየ መንገድ ለማዳረስ ሞክረናል። ብዙዎቹ ሰምተዋል ብለን እንላለን። የእምነት ተቋማት ሃይማኖት አባቶችን ይህንን ጥሪ ሰምተዋል ብዬ አስባለሁ፣ ያውቃሉ ብዬ አስባለሁ። እንግዲህ ሰላማዊ ሰልፉ አማራ ህዝብ ብቻ አይደለም እንትን ተደርጎ እምነትም ጭምር ነው። አብይ አህመድ የእምነት ተቋማትንም target ጥፋት ነው እያጠፋ ያለው። ብዙ አብያተ ቤተ ክርስቲያናት ተቃጥለዋል፣ ወድመዋል። አገልጋዮች ተገድለዋል። የሙስሊም መስጊዶች ተቃጥለዋል፣ ወድመዋል። የሰላማዊ ሰልፎቻችንም ዋናው ዓላማዎቹ እነኚህንም ያካተተ ነው። በመሰረታዊነት የአማራን ህዝብ በድሮን በብድር በተገኘ ገንዘብ በድሮን በየቀኑ በክላስተር ቦምብ ህፃናትን ስጋቸው ተበጣጥሶ በየሜዳ እየወደቀ ያለበት ሁኔታ ነው ያለው። የ6 ዓመት ህፃናት በክላስተር ቦምብ እየነደዱ ያሉበት ሁኔታ ነው ያለው። ሴቶች እየተገደሉ ነው ያለበት ሁኔታ ነው ያለው። Civilian ን የፋኖን መቋቋም civilian ን target ያደረገ የብቀላ ስራ አማራን ህዝብ ከኢትዮጵያ ምድር ለማጥፋት የዘር ማጥፋት እየፈጸመ ነው ያለው። የአማራ ወጣቶች በገፍ ወደ እስር ቤት እየተጓዙ ነው ያሉት። እስር ቤት እስከነ ህይወታቸው መቆየት ዋስትና የላቸውም። ሸዋሮቢት ላይ በየቀኑ ከእስር ቤት እየወጣ ሰው እየተገደለ ነው ያለው። መኮድ ላይ ባህር ዳር ዙሪያ ሰው ከእስር ቤት እየወጣ እየተገደለ ነው ያለው። አዋሽ አርባ ላይ የአዲስ አበባ ወጣቶች የተባሉ ከተለያዩ ከሀገሪቱ አካባቢ ከደቡብ ሳይቀር ወደዛ እየተጋዙ እንትን እያደረጉ እየሞቱ ያሉበት ሁኔታ ነው ያለው። ስለዚህ ለዚህ በገፍ ለሚታሰር ወገን ድምፅ ልንሆነው ይገባል። ሌላ ቅድም እንደጠቀስኩት የእምነት ተቋማት አዲስ አበባ በልማት ስም ወገኖቻችን ሜዳ ላይ እየወደቁ ነው ያሉት። በኮሪደር ልማት ስም የ social reengineering እየተደረገ ነው ያለው። የነባሩን ህዝብ እያፈናቀሉ ሌሎች የኛ ወገን ብለው የሚሏቸውን እያመጡ እያሰፈሩ ያሉበት ሁኔታ ነው ያለው። ስለዚህ አዲስ አበባ አዲስ አበቤ ነኝ ብሎ የሚል፣ የአዲስ አበባ ልጅ ነኝ ብሎ የሚል ዛሬ ላይ ወጥቶ ቢያንስ እሱ ነፃነት ባለበት ሀገር ነው ያለው፣ ወጥቶ ድምፅ ሊሆን ይገባል። ዝም ብሎ የአዲስ አበባ ልጅ ነኝ ብቻ ማለቱ ዋጋ የለውም። አዲስ አበባ እንዳልነበረች እየሆነ ነው ያለው። ስለዚህ ሰላማዊ ሰልፉ በርካታ ዓላማዎችን ያነገበ ስለሆነ በዚህ በአንድ ቀን ሰላማዊ ሰልፍ ችግሮቻችን ይፈታሉ ብለን አይደለም። ግን ነፃነት የብዙ ትግሎች ድምር ውጤት ነው። የብዙ ትግሎች ድምር ውጤት ስለሆነ እኛ የበኩላችንን ይህንን እናድርግ። በተከታታይም እንደዚህ አይነት advocacy የሰላማዊ ሰልፍ የዚህን ግፈኛ ስርዓት ወደ ስራ እንሰራለን። ከዛ በተረፈ በራሪ ወረቀቶች የተዘጋጁ አሉ።
Triple A ያዘጋጀውን እሱን በ QR code እንጠቀምበታለን። የ4 ዓመት የ5 ዓመት መረጃ አለ፣ እሱን እንጠቀምበታለን። Pamphlet ኦች አሉ፣ እሱን ለሚጠይቁን እናሰራጫለን። በሶስት ቋንቋዎች የተዘጋጁ ጽሁፎች አሉ። ለውጭ ጉዳይ ሚኒስቴር ደብዳቤ እናስገባለን። ቀጠሮ ይዘናል። እሱን የሰልፉን ዓላማ ዝም ብሎ ወጥቶ እንትን ማድረግ ብቻ አይደለም። ዝም ብሎ አደባባይ ላይ ወጥቶ የሆነ መፈክር ይዞ አሰምቶ መመለስ ብቻ አይደለም። የስዊድን መንግስት ይህንን ጉዳይ እንዴት እንደሚያየው የተዘጋጀ ደብዳቤ አለ። ለውጭ ጉዳይ ሚኒስቴር ይህን ደብዳቤ ሰኞ እንትን እናደርጋለን፣ ቀጠሮ ተይዟል። ከዛ በተረፈ ለዚህ አካባቢ ላሉ ነጮች እንዲደርሳቸው በእንግሊዝኛም በስዊድንኛም የተዘጋጁ flyer ኦች አሉ። እሱን እናሰራጫለን። Pamphlet ኦች አሉ ማለት ነው። እና አጠቃላይ በእኛ በኩል ያለው ይሄ ነው ማለት ነው።
በጣም አመሰግናለሁ። እንግዲህ የስዊድን አካባቢው አማራዎች በዚህ ቀን ተገኝተው ለወገናቸው እንግዲህ የተጠየቁት 2 ሰዓት ነው። 3 PM ላይ ጀምሮ 5 PM ላይ የሚያልቅ ጉዞ እንደሆነ ነግረናል። በዚህ አጋጣሚ ለሃይማኖት አባቶችም በአካባቢው ለሚገኙ እኛም እንደ ሮሃ ሚዲያ ጥሪያችን እናስተላልፋለን። አለማየሁ፣ ወደ አንተ ልምጣና የመጨረሻውን መልእክትህን አስተላልፍልን።
እሺ ማዚ፣ በድጋሚ አመሰግናለሁ። ሰልፉ የኛ በመጪው November 17 ነው። November 17 ከ2 ሰዓት ጀምሮ ነው የሚሆነው። ቦታው ሃሊውድ እና ሃይላንድ ላይ ነው የሚሆነው። ዶልቢ ቲያትር 6801 Hollywood Boulevard ላይ ማለት ነው። ስለዚህ 2 ሰዓት ላይ ኢትዮጵያውያን የሆናችሁ ሁሉ የሚፈሰው ደም፣ የሚፈሰው በደል ያለው ይሄ ሁሉ በደል፣ ይሄ ሁሉ ሰቆቃ የሚጨንቃችሁ ለዛ ህዝብ እኔ ድምፅ መሆን አለባችሁ ብዬ ስለማምን ሁላችሁንም ነው የምጋብዘው ማለት ነው። እዚህ ላይ ልዩነት ያለ አይመስለኝም። እኔ በአብይ አህመድ መንግስት የተበደለው ሁሉም ህብረተሰብ ነው ብዬ አምናለሁ። የአማራ በጣም የከፋ ቢሆንም ማለት ነው። እና ስለዚህ ኑና ሁላችንም ድምፅ እንሆነው ለዚህ ህዝብ ላለው። እና አላማው ብዙ ነገሮች አሉት። እንደው በጥቂቱ እየተፈጸመ ያለውን በደል ለማውገዝ ነው የሰልፉ ዓላማ። ለዓለም ህብረተሰብም ለማሳወቅ ነው። እየደረሰው ያለውን በደል ለዓለም ህብረተሰብ እንዲያውቀው እንዲያየው ለማድረግ ነው። ሁለተኛ በመጨረሻም ደግሞ እንደው ለህዝባችንም ወገን ደጀን የሆን መሆናችንን ማሳያ ነው። እና በዚህ መሳተፍ የሁሉም ኢትዮጵያዊ እንትን ይመስለኛል። የአማራ ወገን ግዱ ነው ብዬ ነው የማምነው። ይሄ ያለ አንዳንድ አባቶች ወይም እናቶች መኪና ለመንዳት የሚቸገሩ አሉ የሚል ነገር ስለሰማን ከሁለት ቤተክርስቲያኖች ከስላውስተን church እና ከድንግል ማርያም church የሚነሱ ባሶች ይኖሩናል። እነዛ ባሶች ወደምናደርግበት ቦታ 1 ሰዓት ላይ ከዛ ቦታ ይነሱና ሰልፍ ወደምናደርግበት ቦታ ይመጣሉ። ስለዚህ ወደዛ ለመንዳት የማይፈልጉ አቅም የሌላቸው አባቶች ወይ እናቶች ወይ ሌሎች ለመንዳት ፍላቸው ወደዛ ከዛ ቦታ ላይ ሄደው ከዛ ባሶች ወደ ቦታው ይዘዋቸው ይመጣሉ ማለት ነው። ስለዚህ ስለ ቤተክርስቲያን 5505 West Slauson Avenue ላይ ነው። የድንግል ማርያም ቤተክርስቲያን ደግሞ 4907 Main Street ላይ ነው። እና እዛ በመገኘት ከ1 ሰዓት ቀደም ብሎ በመገኘት ማለት ምክንያቱም 1 ሰዓት ባሶች ስለሚነሱ ከዛ ይዘናቸው ወደሚፈለገው ቦታ ልንመጣ እንችላለን ማለት ነው። እኔ እዚህ ቦታ ላይ ልዩነት ሊኖር አይገባም። ምክንያቱም just የምናወግዘው መወገዝ ያለበትን ነገር ስለሆነ ማለት ነው። ሌሎች ያነሳሻቸው ከሃይማኖት አባቶች ጋር፣ ከወጣቶች ጋር፣ ከተማሪዎች ጋር እንዴት ነው እየሰራችሁት የሚለው ያ ይሄ የሁሉም ነው። የሁሉም ስለሆነ ቤተክርስቲያን በዚህ መንግስት ክፉኛ ተጎድታለች፣ በጣም ተጎድታለች፣ እንድትከፋፈልም ሆናለች በተለያየ መልኩ ማለት ነው።
ልጆቿ፣ መምህራኖቿ፣ ተማሪዎቿ፣ ቤተክርስቲያኖች ብዙ የፈረሱበት ሁኔታ አለ እና ይሄንን አባቶች ተረድተዋል። የእኛ አባቶች ተረድተዋል። እስከዛሬ ታግሰናል፣ አሁን ግን at least ጊዜው ነው እና መሳተፍ አለብን የሚል አመለካከትም ይዘዋል። ስለዚህ እነሱም part የሚሆኑበት ሁኔታ ይኖራል እና ለዛ እየተዘጋጁ ያሉበት ሁኔታ ያለ ይመስለናል። የሚሳተፉ ናቸው ማለት ነው። እንደዚሁም የፕሮቴስታንት እምነት ተከታዮችም ይሳተፋሉ፣ የሙስሊም እምነት ተከታዮችም ይሳተፋሉ። ልዩነት የለውም normally እና ብዙዎች ወጥተው ይሄንን ነገር ሊያወግዙ የሚችሉበት ሁኔታ ስለሆነ ይሄን ጥሩ opportunity የኛ አካባቢ ያሉ ሰዎች ይጠቀሙበታል ብዬ አስባለሁ። በቀጣይ ደግሞ መቼም ቅድም ወንድሜም በደንብ እንደገለጸው የተሻለ ስራዎች መስራት እንዲቻል፣ ችግሩን ለማሳጠር እንዲቻል፣ በማህበራት ተደራጅቶ ጥሩ ስራ መስራት እንዲቻል ለማህበራት አባል ያልሆኑ ሰዎች እኔ ማህበራቸውን ደውለው ጠይቀው አባልነት ተመዝግበው እነሱም የራሳቸውን ድርሻ ሊወጡ የሚችሉበት ሁኔታ ቢኖር መልካም ነው እላለሁ በዚህ አጋጣሚ።
አስታውሰን እንግዲህ ተመልካቾቻችን በሎስ አንጀለስ አካባቢ ያላችሁ መንዳት የማትችሉ ወይም ደግሞ ሰብሰብ ብላችሁ መሄድ የምትፈልጉ የትራንስፖርት አገልግሎት እንደተዘጋጀ ነግሮናል አቶ አለማየሁ። ምናልባት የአካባቢ ነው የሚለውን አንዴ remind ብታደርግልኝ።
ያ አካባቢው ከሁለት ቤተክርስቲያኖች ነው የሚነሳው። አንደኛው Slauson Church ይባላል። በዘልማድ Slauson Church ብለን ነው የምንጠራው። የቅድስተ ማርያም ቤተክርስቲያን ነው። ቦታው 5505 West Slauson Avenue ነው። ይሄ አንደኛው ባስ የሚነሳበት ቦታ ማለት ነው። ሁለተኛው ባስ የሚነሳው Compton Church የሚባለው ነው። በዘልማድ Compton Church ብለን የምንጠራው ግን የድንግል ማርያም ቤተክርስቲያን ነው። አድራሻው 4907 Main Street ነው። ከዚህ ነው ሁለቱም ባሶች 1 ሰዓት ላይ ነው የሚነሱት። ስለዚህ ባሶቹን ለመጠቀም የሚፈልግ ሰው ካለ ቀደም ብሎ እዛ መድረስ አለበት ማለት ነው። ምክንያቱም ከ1 ሰዓት ላይ እነዛ ባሶች ወደ rally ወደምናደርግበት ቦታ ስለሚሄዱ። እዚህ ላይ ግን አንድ በጣም
በጣም አመሰግናለሁ።
የምጨምረው ነገር ማዚ፣ ይሄ የ rally የተዘጋጀው በሶስት ማህበራት ነው። እኛ አካባቢ የሳንዲያጎ Association፣ የሳንዲያጎ አማራ Association፣ ሳንዲያጎ ካሊፎርኒያ ይባላል። አማራ Association ካሊፎርኒያ ይባላል። ሳንዲያጎ፣ ሎስ አንጀለስ አማራ Association እና የኤፓክ የሎስ አንጀለስ chapter በጋራ ሆነው የሚያዘጋጁት ነው እና በህብረት መደረግ አለበት ተብሎ የታመነበት ስለሆነ ማለት ነው። እና እኔ ሌሎችም አካባቢ እንደዚህ በህብረት በጋራ አብሮ ሊሰሩ የሚችሉበትን ነገር ፈጥሮ በእንደዚህ አይነት መልኩ መስራቱ እኔ ጠቀሜታና ጥሩነት አለው። ለህብረተሰባችን የምናስተላልፈው መልእክት የአንድነት ነው፣ የመተባበር ነው እና ይሄ አይነት ነገር ተለምዶ ቢሄድ እላለሁኝ በዚሁ አጋጣሚ።
በጣም አመሰግናለሁ። ትክክል ነው። ግዛቸው እንግዲህ እንደተባለው አንደኛው የዚህ የሎስ አንጀለስ አማራ ማህበር አስተባባሪ፣ የሎስ አንጀለሱ ሰልፍ አስተባባሪ አንደኛው አማራ ማህበር የሳንዲያጎ አማራ ማህበር ነው። በሳንዲያጎ ላሉም በአጠቃላይ በካሊፎርኒያ አካባቢ አቅራቢያ ላሉ አማራዎች የምታስተላልፈው መልእክት እድሉን ልስጥ።
Thank you መዓዛ። እንግዲህ ይሄ ሰልፍ የሚካሄደው ለብዙዎቻችን ግልጽ ይመስለኛል። በ command post ውስጥ ለረጅም ጊዜ ለቆየው የአማራ ማህበረሰብ በድሮን እየተጨፈጨፈ፣ ቤቱ እየፈረሰበት፣ ገበሬው በሬዎቹ ከብቶቹ በድሮን እየተመቱበት፣ በጥይት እየተመቱበት፣ ሰብሉ በእሳት እየተቃጠለበት፣ ልጆቹ ከትምህርት ቤት ቀርተውበት ቤተሰቡ የተበተነበት፣ ፖለቲከኞች፣ ምሁራኖች፣ ዶክተሮች፣ የዩኒቨርሲቲ መምህሮች፣ የዩኒቨርሲቲ ተማሪዎች፣ ባለሀብቶች አማራ በመሆናቸው ብቻና ብቻ ማለት ይቻላል ምንም አይነት የፖለቲካ እንቅስቃሴ የሌላቸው ሲቪላኖች አማራ በመሆናቸው ብቻ እንደ ከብት በየቦታው በጣም በርካታ ጣቢያዎች ታጉረው በስቃይ ያሉበት ሁኔታ ነው ያለው እና በዚህ ሰልፍ ላይ ለነዚህ ድምፅ ለመሆን ነው የምንሄደው። አገር እየተበተነች ነው። በሁሉም ቦታ ላይ ያልተነካ የለም። አዲስ አበባ እየተበተነች ነው፣ እየፈረሰች ነው። ስለዚህ በዚህ ንጹሐን መጨፍጨፍ ላይ እንደ ሀገርም ደግሞ ሀገር እየተበተነች ነው ብሎ የሚያስብ ኢትዮጵያዊ ሁሉ በዚህ ሰልፍ ላይ እንዲገኝ ጥሪ እናቀርባለን። ይገኛሉ ብለን እናምናለን። እንግዲህ ይህንን ሰልፍ ያዘጋጀ ነው ከዚህ በፊትም በተደጋጋሚ ሳንዲያጎና ሎስ አንጀለስ የአማራ ማህበራቶች በመነጋገር ተደጋጋሚ የሆኑ ሰልፎችን ሎስ አንጀለስ ላይ እናደርጋለን። ያ part ነው። ወደፊትም ተጠናክሮ ነው የሚቀጥለው። ከሳንዲያጎም ባሶች ተዘጋጅተዋል። በተለይ ባስ ያዘጋጀ ነው አንድነትን ይፈጥራል፣ ወንድማማችነትን፣ የ social ግንኙነታችን ያጠናክራል እና በተናጠል የየራሳችን መኪና እየነዳን ከምንሄድ በባስ ለምን አንሄድም በሚል እሳቤ ባሶች ተዘጋጅተዋል። በእርግጥ ለዛ ባሶች ብዙዎች የሚሄዱት ተመዝግበዋል። ቦታውን ያውቁታል። ለማንኛውም 2900 block Park Boulevard ሳንዲያጎ ካሊፎርኒያ ነው። ባሶች አሉ። መንዳት የማይችሉ ግለሰቦች እዛም እንዳጋጣሚ ሆኖ ሎስ አንጀለስ ያው ሆሊውድ ላይ ስለሆነ ሰልፍ የሚካሄደው ችግር ሊያጋጥም ይችላል ብሎ የሚያስቡ ግለሰቦች በእነዚህ ባሶች አብሮ መሄድ ይችላል። እንግዲህ ከዚህ ባስ የሚሄዱ ሰዎች እለቱ እሁድ በመሆኑ የሃይማኖት አባቶችም ሊሄዱ ስለሚችሉ፣ ከእምነት ከቤተ ክርስቲያን በኋላም ሰዎች መሄድ ስለሚችሉ እንዲችሉ ብለን 11 ሰዓት 11 AM ነው ከዚህ የሚነሳው። ቦታው 2900 block Park Boulevard ሳንዲያጎ ካሊፎርኒያ ነው። እንግዲህ በሎስ አንጀለስ ቀጠና ያላችሁ ማንኛውም ሰው፣ ማንኛውም ኢትዮጵያዊ በአማራ መጨፍጨፍ ላይ፣ በአማራ ስቃይ ላይ ያገባኛል የሚል፣ እንደ ኢትዮጵያዊነትም ኢትዮጵያ እየፈረሰች ነው የሚል፣ የአብይ አህመድ አስተዳደር አገር እየበተነ ነው፣ መምራት አይችልም በሚል ድምፅ መሆን የሚፈልግ ሁሉ በዚህ ውይይት ላይ፣ sorry፣ በዚህ ስብሰባ ላይ ወይም ሰልፍ ላይ ይገኛል ብለን ተስፋ እናደርጋለን። ኑ እንሰባሰብ። ይሄ የአንድ ጊዜ ብቻ አይደለም፣ የሚቀጥል ነው። አጋጣሚ ደግሞ በዚሁ አጋጣሚ አማራዎች እንሰባሰብ። የየማህበራቱ አባላት ያልሆናችሁ፣ በተለይ ደግሞ ሎስ አንጀለስ ላይ በጣም በርካታ አማራ የሚኖርበት አካባቢ ስለሆነ አባል መሆን መቻል ይኖርብናል ብለን ነው የምናስበው። መሰባሰብ አለብን። በጋራ ስንሆን ነው ከጭፍጨፋ ከተቃጣብን የ genocide ልንድን የምንችለው። ህብረት ስናሳይ እንሰባሰብ፣ አባል እንሁን፣ እንገናኝ ብለን ብዬ ጥሪ ያቀርባለሁ። ይህንን ነው የምለው። Thank you ማለት።
እሺ፣ በጣም አመሰግናለሁ ሶስታችሁንም። እንግዲህ ጥሪዎች በተለያየ መልኩ ተላልፈዋል። እንደተባለው ይሄ ጅማሬ ነው። እንግዲህ ህዝባችን እረፍት እስከሚያገኝ እና ከተበተነበት እስኪሰባሰብ፣ ወደ ቤቱ፣ የታሰሩት እስኪፈቱ፣ የተሰደዱት ወደ በየቀያቸው እስከሚመለሱ፣ የተገደሉትን ፍትህ እስከሚያገኙና ህዝባችን እረፍት እስከሚያገኝ ድረስ እዚህ ያላችሁ በሙሉ አስተዋጽኦአችሁ የሚጠበቅ ነው። በአንድ ጊዜ ሰልፍ፣ በሁለት ጊዜ ሰልፍ የሚቆም እንዳልሆነ ሁሉም የሚረዳው ነው። ይሄ ግን እንደ መጀመሪያ ትልቅ ጥሪ የተላለፈበት ነው። በስዊድን አማራ ማህበር ያዘጋጀው ግን ደግሞ የብዙዎች ተሳትፎ የሚጠይቅ፣ የብዙዎችን ርብርብ እያየ ያለንበት ሰልፍ እሁድ November 16 ይካሄዳል። ስለዚህ በቦታው ሁላችሁም እንድትገኙ፣ እንደዚሁም በሎስ አንጀለስ ደግሞ የሎስ አንጀለስ አማራ ማህበር፣ የሳንዲያጎ አማራ ማህበር እና የኤፓክ የሎስ አንጀለስ ቅርንጫፍ በጋራ ሆነው ያዘጋጁት የብዙዎቻችሁን ርብርብ አሁንም የሚፈልግ፣ ብዙዎች ድምፅ ልንሆንበት የሚገባው ትልቅ ሰልፍ November 17 ተጠርቷል። እንግዲህ በቦታው በመገኘት አጋርነትን ማሳየት፣ ብዙ የማይመቹ ነገሮች ይኖራሉ። ብዙ ጊዜያችንን አጣብን ነው የምንገኘው፣ ይገባናል። ግን ደግሞ ህዝባችን እየደረሰበት እየሆነ ነገር ካለው ነገር አንጻር ሲታይ የተጠየቅነው ነገር ኢምንት ነው። ተገኝተን ድምፅ መሆን ነው፣ ለወገናችን አለን ማለት ነው እና ሁላችሁም እንድትገኙ በዚህ አጋጣሚ እንደ ሮሃ ሚዲያም እንደ ግለሰብም ጥሪ አስተላልፋለሁ። የማህበራቱ ጥሪ እንግዲህ በእያንዳንዳችሁ ጋር እንደሚደርስ ተስፋ አድርጋለሁ። ሁላችሁም ስለነበረን ቆይታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኛም በጣም እናመሰግናለን።
ተመልካቾቻችን የዛሬ ፕሮግራማችን ይህንን ይመስል ነበር። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላም።